አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይገባኛል ብዬ ሳይገባኝ አጋዕዝተ ዓለም ቅድስት ሥላሴን አንደበተ እስትንፋስ አድርጌ መልአኩ ቅዱስ ሚካኤልን ረዳት አድርጌ መልክአ ገብረ መንፈስ ቅዱስ አነባለሁ። ለጽንስትከ ገብረ መንፈስ ቅዱስ ሆይ በብስራተ መልአክ ለተጸነስከው መጸነስህና በወርሃ ታኅሳስ ለተወለድከው ልደትህ ሰላም እልሃለሁ። ክቡር አባት ሆይ ስለ ዓለሙ መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ልደት ተርሴስ ግብር እንደ ገብረ እኔም ፍጹም ልባዊ የሆነ እጅ መንሻ ወርቅ አቀርብልሃለሁ። ለተሐጽኖትከ ገብረ መንፈስ ቅዱስ ሆይ የቤተ ክርስቲያን መብራት የምትሆን የተመረጠች የክብርት እናትህን ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስለ አደግኸው አስተዳደግህ ሰላም እልሃለሁ። ክቡር አባት ሆይ በጠንካራው የጽድቅ ክንድህ ደግፈኝ ደግፈህ ያዘኝ። እጅግ ጥልቅ የሆነ የፍትወተ ሥጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን አጥምዳለችና። ለዝክረ ስምከ ገብረ መንፈስ ቅዱስ ሆይ በእንጨት ያይደለ የብርሃኑ ጸዳል እጅግ በሚያበራ አምደ ብርሃን ለተቀረጸ ስም አጠራርህ ሰላም እልሃለሁ። ክቡር አባት ሆይ በኃጢአት ድጥ ላይ ለመውደቅ የሚፍገመገሙት በኃይል ክንድህ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝናን ለአተረፈው ስም አጠራርህ ኢትዮጵያ ታመሰግንሃለች፣ ግብፅም ትዘምራለች። ለስረተ ርእስከ ገብረ መንፈስ ቅዱስ ሆይ በቅብአ ሃይማኖት ለተሰለሰ ስርዓተ ርእስህና በተፈጠረ ክሳድህ ላይ ለሚገኘው ርእስህ ሰላም እላለሁ። ክቡር አባት ሆይ በትሩፋተ ገድል በዋጀሃት በመንግስተ ሰማይ ክፍልህ በዚያ ከእኔ ጋር ይሁን ስትል በጆሮዬ ንገረኝ። ለገጽከ ገብረ መንፈስ ቅዱስ ሆይ በመዓልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽህ ሰላም እላለሁ። ክቡር አባት ሆይ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት ሌሊት በመጣ ጊዜ ከአንተ ጋር መብራት አብርቼ እቀበለው ዘንድ ከትሩፋተ ገድልህ የመብራት ዘይት አካፍለህ ስጠኝ። ለቀራንብቲከ ገብረ መንፈስ ቅዱስ ሆይ በባለሟልነት ጸጋና ግርማ ሞገስ ለተሸለሙ ቀራንብቶችህ ሰላም እላለሁ። ለስጋዊ መድረክ መብራት ለሆኗት ዓይኖችህ ሰላም እላለሁ። ክቡር አባት ሆይ በተከበሩት ጉባኤ መካከል አንተ እጅግ የተከበርህ ነህና የአእምሮህን ሕግ በልቦናዬ ሰሌዳ ላይ ጻፍ፣ አእምሮዬ ትክክል ያይደለ ነውና። ለአእዛኒከ ገብረ መንፈስ ቅዱስ ሆይ በሐዘን ላይ ያለውን ሰው ጸሎትና በትካዜ ላይ የምትገኘውን ሴት የልመና ቃል በቅጽበት ለሚሰሙ አእዛኖችህ ሰላም እላለሁ። ክቡር አባት ሆይ ልዩ ልዩ ተአምራትህን ከማድረግህ ጋራ መሐሪ እንደመሆንህ ሁሉ ሁሉን የምትረዳ የተለያዩ ስጦታን የምትሰጥ ስትሆን በእኔ ዘንድ ልቦናህ ስለምን ይጨክናል? ለመላትሂከ ገብረ መንፈስ ቅዱስ ሆይ ኃጥኡን ሰው ለማዳን ከሱ ዘንድ የንስሐ እንባ ምንጭ ለሚፈልቅበት ጉንጮችህ ሰላም እልሃለሁ። ክቡር አባት ሆይ ጽኑዓን መሰናክሎችን በአሸናፊነት ለወጣት ልዩ ኃይል ለመውጣት ልዩ ኃይል ነህና አቤቱ ከስውር የሰይጣን ወጥመድ ሰውረኝ፣ ከግፈኛ ሰው መገፋትም አድነኝ። ለአእናፊከ ገብረ መንፈስ ቅዱስ ሆይ፣ ከወርቅ ዕንቁ ይልቅ ንጽሕና ድንግልናዋ የሚያንጸባርቀው የድንግል ማርያምን ንጽሕና ድንግልና ገና በሩቅ ለሚያሸቱት አእናፎችህ ሰላም እላለሁ። ክቡር አባት ሆይ፣ አነዋወርህ ሉዓላዊው ምጡቅ እንደመሆኑ መጠን የመብረቅን ሰረገላ በፊትህ በማስቀደም የዚያን የውዳቂ ጋኔን ሰራዊት ጠላቶችን ተከታትለህ አጥፋቸው። ለከናፍሪከ ወለአፉከ ገብረ መንፈስ ቅዱስ ሆይ፣ ከስነ ስርዓት ውጭ ላለመናገር ተጠብቆ ለመኖር ሕግህን አለአቋቋሙ ከናፍርህና አፍህ ሰላም እልሃለሁ። ክቡር አባት ሆይ፣ በስመ ሥላሴ ላቋቋሙ ከናፍርህና አፍህ ሰላም እልሃለሁ። ክቡር አባት ሆይ፣ ምግባረ ሰናይን አጠናቀህ የያዝህ ፍጹም መነኮስ አንተ ያለ እህል ውሃ ተጋድሎህን ስታካሂድ ያለ እህል ውሃ ተጋድሎህን ስታካሂድ ተመልክታ የነበርክባት ገዳም ወይም ጨው ያለችው በረሃ ትዕግስትህን ፈጽማ አደነቀች። ለአስናኒከ ገብረ መንፈስ ቅዱስ ሆይ፣ በኃጢአት መጥረስ ላልጠረሱ አስናኖችህ ሰላም እልሃለሁ። የምድራዊ መብልን አጣጥሞ ከማላመጥ ፈጽመው የተወገዱ ናቸውና። ክቡር አባት ሆይ፣ ግሩማን አናብስትን በስልጣንህ ስር አውለህ የምትገዛ ነህና አንተን የምትወድ በደዌ ኃጢአት ለምትሰቃይ ሰውነቴ ብልሁ ቀሲስ ሆይ መድኃኒቷን ፈልግላት። ለልሳንከ ገብረ መንፈስ ቅዱስ ሆይ፣ እውነተኛውን የክርስቶስን ሃይማኖት ላስተማረ አንደበትህ እና ችግርን ለሚያቃልል ስልጣነ ቃልህም ሰላም እልሃለሁ። ክቡር አባት ሆይ፣ መንግሥተ ሰማያት ላንተ ፈጽማ የተዘጋጀች ናት። በጠላት ዲያብሎስ ዘንድ እንደ እባብ ብልህ ስትሆንበት በቅዱሳኖች በኩል ልክ እንደ ርግብ የዋህ ሁነህ ተገኝተሃልና። ለእስትንፋስከ ገብረ መንፈስ ቅዱስ ሆይ፣ ሕሙማንን በልብሱ ዘርፍ ፈውስ የሚሰጥ አንደበቱ ከማር ከወተት የሚጣፍጥ በአምላኩ ኃይል አዳኝ ከሚሆን ከጳውሎስ እስትንፋስ የማዳኑ ተባባሪ ለሚሆን እስትንፋስህ ሰላም እልሃለሁ። ክቡር አባት ሆይ፣ የኢየሱስ ክርስቶስና የባሕርይ ሕይወቱ የሚሆን የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጹሕ ያደርገኝ ዘንድ የእስትንፋስህ ተን ከእስትንፋሴ ጋር አንድነትን ፍጠሩ። ለጉርዔከ ገብረ መንፈስ ቅዱስ ሆይ፣ የውሃን መጠጥ እስከ መናቅ ድረስ ከማንኛውም ምግብ ለተገለለ ጉርዔህ ሰላም እላለሁ። ክቡር አባት ሆይ፣ ረዳትነትህንና የታመነ ቃል ኪዳንህን የተመለከቱ ሁሉ አባት ሆይ የቃል ኪዳንህ አስራት አድርገን እያሉ ይማልዱሃል። ለክሳድከ ገብረ መንፈስ ቅዱስ ሆይ፣ በሐሰተኛው በዚህ ዓለም ጌጥ ያይደለ በአምላክ ባለሟልነት ለተሸለመ ወይም ለተጌጠ ክሳድህ ሰላም እላለሁ።
ክቡር አባት ሆይ፣ በገጸ ሃይማኖት ሰማይ የተሰየምክ ደመና እንደመሆንህ የቸርነትህ ዝናብ በሚያስፈልገው ቦታ ዘንባ የሰውነቴን በረሃነት ወደ ዓለምነት ለወጠችው እንኳን። ለመትከፍትከ ገብረ መንፈስ ቅዱስ ሆይ፣ ከባዱን ጻማ ድካም በመቀበል የቅዱሳንን አርዑተ ምንኩስናን ወይም የምንኩስናን ቀንበር ለተሸከመ ትከሻህ ሰላም እላለሁ። ክቡር አባት ሆይ፣ በተፈጥሮዋ መጠን አነስተኛ የሆነች እንደ ንህብ የጽድቅህ ስራ በአዲስ የዜማ ስልት ሲዘመር የጣዕሙ ፍሬ መላእክትን ደስ ያሰኛል። ለዘባንከ ገብረ መንፈስ ቅዱስ ሆይ፣ ራቁትንና ቁርን ለመቋቋም በሳር ምሳሌ ጸጉር ለአበቀለ ዘባህ ሰላም እልሃለሁ። ክቡር አባት ሆይ፣ በምድር ላይ ከሚገኝ ጌጣጌጥ ሁሉ የተወገድህ ነህ እንኳን። ስለዚህም የአባታችን የአባ ዮሐንስ አጺር የፍቅርና የትህትና ስርዓት በአንተ ላይ ተፈጸመ። ለእንግድዓከ ገብረ መንፈስ ቅዱስ ሆይ፣ እውቀትና ጥበብን በማስገኘት ከሕፅንህ ጋር ትክክል ለሚሆን እንግድዓህ ሰላም እልሃለሁ። ክቡር አባት ሆይ፣ ከፍትወታት ኃጣውእ ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በነፋስ ክንፍ ተጭነህ ትበራለህና ደመናም የጫማህ መረገጫ ነውና። ለአእዳዊከ ገብረ መንፈስ ቅዱስ ሆይ፣ ክርስቶስን የምስጋና መስዋዕተ ቁርባን ለዳሰሱ ለአንተ ለካህኑ እጆች ሰላም እላለሁ። ክቡር አባት ሆይ፣ ከተከበረው ወገን የተገኘ ቀሲስና ከተባረከው ዘር የተገኘ ዲያቆን አሜን አሜን እያልኩ በአንተ እጅ ንጹሕ ቁርባንን መቀበል ማን በከፈለኝ። ለመዛርዒከ ገብረ መንፈስ ቅዱስ ሆይ፣ ፈጽመው ለማይለያዩና ለማይነጣጠሉ ኩርናህና መዝራዕትህ ሰላም እላለሁ። ክቡር አባት ሆይ፣ የልዑል እግዚአብሔር አቃቢ ሕግ አዋቂ ብልህ ነህና ሕንጻውንና ምርጉ ከፈረሰ ዘንድ የነፍሴን አዳራሽ በቅድስና ጌጥ አስጊጠህ አሳድስልኝ። ለብፁዓት እመታቲከ ገብረ መንፈስ ቅዱስ ሆይ፣ ከብፁዓት መዳፎችህ ጋር በማስተባበር ለተመሰገኑ ክናዶችህ ሰላም እላለሁ። ክቡር አባት ሆይ፣ በጧት ገስግሰው ከመጡት ሰራተኞች ይልቅ እኔ ከረፈደ በኋላ በስራ ቦታህ ተቀጥሬ ለምሰራ አገልጋይህ ባንተ ዘንድ ሳታውል ሳታሳድር ዋጋዬን በቅድሚያ ለመስጠት ስጦታህን አስቀድም። ለአጻብዒከ ገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜ እንደ ፋና መብራት ለሚያበሩ ጣቶችህ እና አጽፋሮችህ ሰላም እልሃለሁ። ክቡር አባት ሆይ፣ ለተናቀ ስጋዊ ፈቃድ ንብረቴን ብበትንና ባጠፋ አባት ሆይ፣ አንተ በቸርነትህ ብዛት እኔን ጎስቋላውን ልጅህን ተቀበለኝ። ለገቦከ ገብረ መንፈስ ቅዱስ ሆይ፣ ምንጣፍን ለማይፈልግ በአክናፍ ለተሸለሙ ጎንህ ሰላም እላለሁ። ክቡር አባት ሆይ፣ ስምህ በሰማያዊው አምደ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር የኔንም ስም ካንተ ስም ጋር በዚያ ጻፍልኝ። ለከርስከ ገብረ መንፈስ ቅዱስ ሆይ፣ ስንፍናን የሚያመጣ ምድራዊ ህብስት ያይደለ ሰማያዊ ህብስትን ለተመገበ ከርስህ ሰላም እላለሁ። ክቡር አባት ሆይ፣ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውራኖች ብርሃናቸው፣ ለሃንካሶች ምርኩዛቸው፣ ለማይሰሙትም የመስሚያ ቃል ድምፃቸው ሁነሃልና። ለልብከ ገብረ መንፈስ ቅዱስ ሆይ፣ ከቂም ይቅርታ ከቂም በቀል ለራቀ ልቦናህ ሰላም እላለሁ። የኢየሱስ ክርስቶስ የጥበቡ ብርሃን በሱ ዘንድ አንጸባርቋልና። ክቡር አባት ሆይ፣ ለጠላቴ መሳቂያና መሳለቂያ እንዳልሆን ጽድቅን የሚያስገኝ የትሕትናን ሕግ አስተምረኝ። ትንቢት ሰይጣንን ከውርደት ላይ የጣለ ነውና። ለኩልያቲከ ገብረ መንፈስ ቅዱስ ሆይ፣ ከቀድሞው የኦሪት የፋሲካ በዓል ከበግና ከፍየል ኩልያት ከሚቀርበው መስዋዕት ይልቅ ለተቀደሱትና ለተባረኩት ኩልያቶችህ ሰላም እላለሁ። ክቡር አባት ሆይ፣ ብርሃንን የተጎናጸፍክ እንደመሆንህ መጠን ምድራዊ አዳራሾችን ህንጻዋ ከፈረስ መሰረቷ ከነዋወጸ ዘንድ በሰማያዊት ሀገር መሰረቷን አጽንተህ ግብረ ህንጻዋን አሳምር። ለህሊናከ ገብረ መንፈስ ቅዱስ ሆይ፣ ነውር ነቀፋ ለሌለበት ህሊናህ ሰላም እልሃለሁ። ክቡር አባት ሆይ፣ የባለ 10,000 መክሊተ ወርቅ ባለቤት ትጉህ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር የቀበረ በዚያ በሰነፉ አገልጋይ የተመሰልኩ እኔን አገልጋይህን ጌታህ በሾህ ቦታ ከኋላህ አስከትለኸኝ ተጓዝ። ለአማዑቲከ ገብረ መንፈስ ቅዱስ ሆይ፣ እንደዚህ ዓለም ንብረት በገንዘብ ተገዝቶ ለማይገኝ ውስጣዊ ሰውነትህና አማዑትህ ሰላም እላለሁ። ክቡር አባት ሆይ፣ መዓዛው ጣፋጭ የሆነ መልካም ሽቶ ነህና የአንተ ጼና መዓዛ በሚሸትበት አካባቢ ሁሉ ሌላው ሽቶ ዋጋ የሌለው ከንቱ ነው። ለህንብርትከ ገብረ መንፈስ ቅዱስ ሆይ፣ ከእግር እስከ ራስህ ባሉት ህዋሳቶች መካከል በሚገኝ በሰሌዳ ከርስህ ላይ ለተቀመጠ ህንብርትህ ሰላም እልሃለሁ። ክቡር አባት ሆይ፣ ወደ አንተ አጥብቀው የሚለምኑ የምድር ነዳያን ሁሉ ብልጽግናን ያግኙ፣ የተራቡትም በእህል በረከት ይጥገቡ። ለሐቄከ ገብረ መንፈስ ቅዱስ ሆይ፣ ከመከራና ከሕማም ሐብል እንዲሁም ግዙፍ ከጸጉር ሰቅ በስተቀር የቆዳ ሰቅ ላልታጠቀ ወገብህ ሰላም እልሃለሁ። ክቡር አባት ሆይ፣ አማልደህ ሰላምን የምታሰጥ ታላቅ መምህር ነህና አባት ሆይ፣ መልካሙን ጠባይና ጣፋጩን የአነጋገር ስነ ምግባር አስተምረኝ። ለአቀያጺከ ገብረ መንፈስ ቅዱስ ሆይ፣ ለመቅደስ ሰውነትህ አምደ ለሆነው አቀያጽህና ስግደት የዘወትር ግብራቸው ለሆነ አብራኮችህ ሰላም እላለሁ። ክቡር አባት ሆይ፣ ስለ እመቤታችን ማርያምና ስለተወደደው ልጇም ብለህ ከዚያ እጅግ ከሚያስፈራና ከሚያስጨንቅ ሰዓት ነፍሴን ሰውነቴን አድናት። ለአእጋሪከ ገብረ መንፈስ ቅዱስ ሆይ፣ መመሪያ ጥበቧ የእብደት የሆነ በዚች ዓለም ጎዳና ላልተጓዙ እግሮችህ ሰላም እላለሁ። ክቡር አባት ሆይ፣ ለአገራችን ለኢትዮጵያ ሐዋርያዋ አንተ ነህ። እንኳን በአውራጃዋ ሁሉ ዜና ትሩፋትህ ተሰራጭቷልና እስከ ምድርም ዳርቻ ሁሉ ትምህርተ ሃይማኖትህ ተዳርሷልና። ለሰኮናከ ገብረ መንፈስ ቅዱስ ሆይ፣ የአዳምን ሰኮና ያቆሰለ የእባብ ዲያብሎስ የተንኮሉ መርዝ ሊቀርበው ላልቻለው ሰኮናህ ሰላም እላለሁ። ክቡር አባት ሆይ፣ ክርስቶስ ካለበት በዚያ ትኖር ዘንድ የጳውሎስን ቃል አስበህ የክርስቶስን መስቀል ተሸክመህ ከሀገር ወጣህ። ለመከየድከ ገብረ መንፈስ ቅዱስ ሆይ፣ በጫማ ፋንታ ስውር የሆነች ፍለጋዋ የማይገኝ የጸሎትን ሰረገላ ለተጫሙ መከየድህ ሰላም እላለሁ። ክቡር አባት ሆይ፣ እኔ የማርያም ታማኝ አገልጋይዋ የሆንኩት የምስጋና ደብዳቤ ያነቡልኝ ዘንድ ለሰማያውያን መላእክት አስታውሰህ ንገርልኝ። ለአጻብዒከ ገብረ መንፈስ ቅዱስ ሆይ፣ ለእግር ጣቶችህና በግራ በቀኝ ለሚገኙ 10ሩ አጽፋሮችህ ሰላም እላለሁ። ክቡር አባት ሆይ፣ እግዚአብሔርን ደስ ወደ ማሰኘት ፊቴን እስክመልስ ድረስ ፈጥኖ እንዳይጠራኝ አምላክህን ማልድልኝ፣ ለምንልኝ፣ እሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ለቆምከ ገብረ መንፈስ ቅዱስ ሆይ፣ ገና መጠኑን ሳያደርስ አባትህ ዘመደ ብርሃንን እንደ መልአክ ቁመና ለአስደነቀው አካለ ቆምህ ሰላም እላለሁ። ክቡር አባት ሆይ፣ በፈጣሪ ክርስቶስ ፊት ቆሞ ሰማዕት ደሙን ጻድቅም ጾሙን በሚያሳስብበት ጊዜ ከዚያች ከቂምና ከበቀል ሰዓት ሰውረኝ። ለመልክዕከ ገብረ መንፈስ ቅዱስ ሆይ፣ ደም ግባቱ ለሚያንጸባርቅ ስነ መልክህ ሰላም እልሃለሁ። ቅብአ መንፈስ ቅዱስን ተቀብቷልና። ክቡር አባት ሆይ፣ አንተ ምድራዊ ስትሆን ሰማይን ትገዛለህና፣ ስለዚህ ነገር አንደበቴ ምስጋናህን ይናገራል፣ በፍጹም ልቦናዬም ላንተ እገዛልሃለሁ። ለጸአተ ነፍስከ ገብረ መንፈስ ቅዱስ ሆይ፣ አነዋወሯ የሞተ ድምፅ ከማይሰማበት የሕማም ዜና የማይነገርበት ቦታ ለሚሆን ጸአተ ነፍስህ ሰላም እላለሁ። ክቡር አባት ሆይ፣ የገዳማውያን መነኮሳት አለቃቸው እንደመሆንህ በብርሃናት ጸዳል የተሸለሙ መላእክት ሙሽራው አንተን ይቀበሉ ዘንድ ከላይ ከሰማይ ወረዱ። ለበድነ ሥጋከ ገብረ መንፈስ ቅዱስ ሆይ፣ ያዕቆብና ዮሴፍ ወደሱ ለመቅረብ እስኪፈሩ ድረስ በሰማይ ብርሃን ለተከበበው በድነ ሥጋህ ሰላም እልሃለሁ።
ሰላም እላለሁ። ክቡር አባት ሆይ፣ ይህን መንፈሳዊ ብልጽግናህን የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱን ይቀማው፣ ባለ ዕዳም ቤቱን ንብረቱን ይበርብረው። ለግንዘተ ሥጋከ። ገብረ መንፈስ ቅዱስ ሆይ፣ ክብር ምስጋና ለተገባው ለግንዘተ ሥጋህ ሰላም እላለሁ። መጽሐፈ ገድልህ ግን ስለ ሁኔታው አይገልጽም። ክቡር አባት ሆይ፣ ለእኔ ግን ግንዘተ ሥጋህ በመላእክት እጅ ይመስለኛል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ለመቃብሪከ። ገብረ መንፈስ ቅዱስ ሆይ፣ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸ መካነ መቃብርህ ሰላም እላለሁ። ክቡር አባት ሆይ፣ ነገር ግን መቃብርህ በኢየሩሳሌም ነው የሚሉ አሉ፣ በምድረ ግብፅም ነው የሚሉ አሉ። ዝውእቱ። ገብረ መንፈስ ቅዱስ ሆይ፣ ምስጋናንም የመቀበል ሰዓቱ አሁን ነው። የመልክህን ድርሰት በየክፍሉ በሚቻለኝ ጀምሬ ከፍጻሜ አድርሻለሁና። ክቡር አባት ሆይ፣ የተሰወሩ ወይም የተገደፉ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያው ሁሉ በሁሉ ምሉዕ የሆነ መልካም ነው እንጂ በለኝ። ለሞገሰ ስምከ። ገብረ መንፈስ ቅዱስ ሆይ፣ በአምላክ ትእዛዝ ለተሰየመ የባለሟልነት ስም አጠራርህ ሰላም እላለሁ። ክቡር አባት ሆይ፣ ክብርህ ከመላእክት ክብር ያላሳነሰ ነው። እንኳን ጻድቁ ገብረ መንፈስ ቅዱስ ሆይ፣ አባቴ ገብረ መንፈስ ቅዱስ ሆይ፣ ሰውነቴ በአንተ ፍቅር ተጸምዳለችና አንደበቴን ግለጥ፣ ልቦናዬንም አብራ። ለአጻብዒከ ጽዱላት። ገብረ መንፈስ ቅዱስ ሆይ፣ ዘወትር እንደ መብራት ለሚያበሩ ጣቶችህ ሰላም እላለሁ። ክቡር አባት ሆይ፣ አንደበትህ እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ከሞት በፊት እንደ ተሰወረ እኔንም የመቅሰፍት ዘመን እስኪያልፍ ድረስ በጸሎትህ ሰውረኝ። 500። ገብረ መንፈስ ቅዱስ ሆይ፣ 562 ዘመን በገዳም ስትቀመጥ እግዚአብሔር በጸጋ የሰጠህ በመላ አካልህ የበቀለው ጸጉር ልብስ ሁኖህ ኖርህ። ክቡር አባት ሆይ፣ ሥጋዊና መንፈሳዊ ጥበብን ግለጽልኝ። ይልቁንም የጸሎትህ ኃይለ ቃል ረዳቴ በመሆን አስራት በኩራት አድርጎ ይጠብቀኝ። ስምዖን ወአቅሌስያ። ንሂሳ በሚባል ሀገር የሚኖሩ ስምዖንና አቅልያስ የተባሉ ልጅ በማጣታቸው ለ30 ዓመታት ያህል በዚያኑ ሲኖሩ ሥሉስ ቅዱስ በአቅሌስያ ማኅፀን ሀብተ ጸጋን ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኃጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ያሳትፈን ከትሩፋቱና ከክብሩ አሜን። ክቡር አባታችን ገብረ መንፈስ ቅዱስ በቀላል ኪዳኑ በዘባነ አብ ወወልድ ወመንፈስ ቅዱስ የታዘለ፣ ሶስት ገጽ አንድ አምላክ ብሎ ያስተማረ፣ የትምህርቱ ስነ ጸዳል ፈጽሞ ያበራ፣ ስጋዊ ስርዓተ ቀብሩም በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። አቤቱ የብፁዕ አባታችን የገብረ መንፈስ ቅዱስ አምላክ ሆይ፣ ስለ ክብሩ ጻድቅ ብለህ ከመከራው ሁሉ እኔን አገልጋይህን ወለተ ማርያም ሰውረኝ፣ ለጠላትም አሳልፈህ አትስጠኝ፣ ጠብቀኝ እንጂ አትተወኝ። እኔ ያንተ ፍጥረት አንተም የኔ ፈጣሪ ነህና ክብር ምስጋና ላንተ ይገባል ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። በእውነቱ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤቱ በረከቱ ይደርብን፣ አማላጅነቱ አይለየን። አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።